ግለሰቦችን የሚረዳበት ደረጃ ላይ ደርሷል። ተወዳጁ ጸሐፊ ዩቫል ኖህ ሐራሪ Homo Deus በሚል መጽሐፉ አይን ገላጭ ሀሳቦችን አስፍሯል። የአሜሪካ ምርጫ ከመደረጉ በፊት ፌስቡክ ማን እንደሚመርጥ፣ እያንዳንዱ ሰው ማን ፕሬዚደንት እንዲሆን እንደሚፈልግ በዝርዝር ያውቅ ነበር። ይህን ያወቀው የሰዎችን ሚስጥር ወንድ ልጅ ሲያጣ መከራው ብዙ ነው። ይነበብ ሌባ ሌባ እያሉ ያልመቱኝ የሰውነት አካል የለኝም። ያልቆሰለ የማያመኝ ክፍል አንድም የለም። ሌባ፣ ውሻ በለው በለው እያሉ ያልሰነዘር የሰፈሩ ሰው ያለ አልመሰለኝም። አሮጊቶቹ በእርግማን፣ ሽማግሌዎቹ በከዘራ፣ ወጠምሻዎቹ በቡጢ፣ ሴቶቹ በእርግጫ ቀጠቀጡኝ። እግር ይመስለኛል። አዎ እግር ነው። የመጨረሻ የማስታውሰው ጠንካራ እግር ሆዲቃዬን ሲረግጠኝ አንድ ድምፅ ያወጣው ይመስለኛል። ወይ ይሄን ድምፅ ማውጣት ፈልጌያለሁ ወይ በለሆሳስ ከንፈሬን አንቀሳቅሻለሁ። እናቴ በቀኝ ክርኔ በኩል ተኮራምቼ ራሴን መከላከል አቅቶኝ ከስቃዬ ብዛት የፈሰሰው እንባዬ የወደቅኩበትን ደረቅ መሬት አራሰው። ሰመመን ውስጥ የገባው ይመስለኛል። ድምፅ ጥርት ብሎ አልሰማለኝ። የሚያሳርፉብኝ ዱላ ሰውነቴን አደነዘዘው። በእግዚአብሔር፣ በወላዲቷ፣ በአዛኝቷ ተውት የምትል የትልቅ ሴት ድምፅ ከሩቅ ይሰማኛል። አለያም ቅርቤ ወይ አጠገቤ ልትሆን ትችላለች፣ ግን ድምጿን ብዙ ጊዜ ሰምቼዋለሁ። ከተማጽኖዋ በኋላ በዱላ ብዛት የበደነው አካሌ ዱላ ማስተናገድ ማቆሙን በሰመመን ሆኜ ታውቆኛል። ጎትተው ግንቡ ጥግ ላይ አስደግፈው አስቀመጡኝ። ለጥያቄ ይሆናል ወይ ፖሊስ እስኪመጣ ወይ ትንሽ ካረፉ በኋላ በድብደባ ያልረካ እንዲሰነዝረብኝ ይሆናል። ብቻ ግንቡን ተደግፌ ተዘርፍጫለሁ። እያንዳንዱ ይጠይቃል። ጥያቄውን ሳልመልስ አንዱ ይስታል፣ አንዱ ያንጓጥጣል። መንገደኛ ከበባውን እየገለጠ ምን ሰርቆ ነው እያለ ለወሬ ያቆበቁባል። ሌብነቴን ይተርክለታል። የሚያየኝን ሰው ማየት አልተቻለኝም። አንገቴን ደፋው። ከሰውነቴ መልስ መስጠት የቻለው አይኔ ብቻ ነበር። በለቅሶ ለካ ሌባም ታሪክ አለው። እህ ብንለው የሚነግረን አለው። ለመጀመሪያ ጊዜ የምናገረው ኖሮኝ ዝም አልኩ። ከሳሾቼ ደብዳቤዎቼ የተሻለ እውነት አላቸው። ከእኛ የበለጠ እውነት ያለው ሰው ፊት ቃል ከማባከን ውጪ መናገር ምን ረብ አለው? እንኳን ቀጠቀጡኝ። አንዱ ጎረምሳ ዝምታ ያናዶት ወይም መረጃ ፍለጋ አለያም ሌላ የሰረኩት ንብረት ካለ ብሎ ትኩሱን የድብደባ ቁስሌን እንኳ ሳይራራለት እያመናቀረ ፈተሸኝ። ኪሴ ውስጥ ከአንዲት ብጣሽ ወረቀት በቀር ምንም አላገኘም። ብጣሿን ወረቀት አገላብጦ ፊቴ ወረወራት። በሚያለቅሰው አይኔ ትክ ብዬ ወረቀቷን አየኋት። እቺ ወረቀት ብትናገርልኝ ምን ነበረበት? እኔ በከሳሾቼ ፊት፣ በደብዳቤዎቼ፣ በአንጋጣጮቼ ፊት የተደበደበ ገላ ይዤ እንዲሩልኝ ልማጸን ብሞክርም ቃል አልታዘዛለኝ። ሌባን ደግሞ ማን ያምናል? የትኛው ፍርደኛ ነው ነፃ ለመውጣት የማይዋሸው? ምን አለ ወረቀቷ ለእናቱ የታዘዘን መድኃኒት ለመግዛት ማዘዣ መሆኗን ብትናገር። ብር አጥቶ ከዚህ በፊት ብድር ስላልመለሰ አዲስ አበዳሪ አጥቷ የኔ የሚላቸው ሰዎች ሰልችተው ፊት ሲነሱት ግራ ቢገባው ቢዳምንበት ለታመመች እናቱ ሊደርስላት ነው ብላ ብጣሽ ወረቀቷ ብታወራለት ምን አለበት? እኔማ ምን አፋለኝ? ተበዳይ በአግባቡ በማይሰማበት ቀዬ ሌባን ማን ይሰማዋል? ማንስ ያምነዋል? አንቺ ብጣሽ ወረቀት ወይ አካሌ ከዚህ በላይ ዱላ አይችልምና ይሩልኝ ዘንድ እውነቴን አውሪልኝ እርሚኒ ሀዊ። ብዙ አይነት ቀለም ሲጠጣ ኖሯል፣ ግን አሁንም ይሰነጠቃል። ለምን እንደሆነ አልገባኝም አልኳት። እጆቿን እንዳይበርዳት የሹራቧን እጅጌ ጎትታ ጣቶቿን ውስጡ ቀብራለች። የደከመ ፈገግታ አሳየችኝና በግድግዳው ለምን ትፈርዳለህ? ቀለሙ ቢሆንስ ውስጡ እየገባ የሚሰነጥቀው አለችኝ። ደነገጥኩ። አላሰብኩትም ነበር። ማለት የፈለገችው ስለ ቀለም እንዳልሆነ ገባኝ። ቀጥላ ይቅርታ ስለጠየከኝ ብቻ ልቤ ይጽናናናል ብለህ አትጠብቅ፣ ይልቅስ ስለ እንባዬ ምክንያት ይቅርታዎች ቢሆኑስ አለችኝ። የምቀባበትን ብሩሽ ዘቅዝቄ ስለያዝኩት ቀለሙ እየተንጠባጠበ ነበር። ቀለሙ ተንጠባጠበብህ አለችኝ። ዞር ያየኋት ከብሩሹ ይልቅ የሷ አይን እንባ ያዘንብ ነበር። ሳላስበው ነገር አበላሸው መሰለኝ።
I have something else to tell you that has been bothering me for ages.
ሌላ ዕድሜ ያስተማረኝን ነገር ልንገርህ አለኝ። የሰለቸኝ መስዬ ውስጤን ደስ እያለኝ አደምጠዋለሁ። ጀመረ።
ማንጎ እና ዱባን ልብ ብለህ የማንጎ ለማፍራት ረጅም ጊዜ ይወስድበታል። ምክንያቱም ለሚያመጣው ፍሬ በደንብ ዝግጅት ስለሚያደርግ ነው። ፍሬውን ዝም ብሎ የሚቀበል ጅል ፍጥረት አይደለም። ከማፍራቱ በፊት ግንዱን ያጠነክራል። ፍሬውን ከፍ አድርጎ ማንም እንዳይደርስበት አድርጎ ያኖረዋል። ትንሽ ፍሬ ቢሆንም ጣዕሙን የምታውቀው ነው። ዱባን እየው ምኑም ሳይጠነክር ግዙፍ ፍሬ ያፈራል። ከዛስ ፍሬው መሬት ያድጋል፣ ሁሉም እየረገጠው። ስለ ዱባ እንዳወራው ካሰብክ ልጅ ነህ ብሎኝ ሳቀ። የሰው ልጅ social media ን ፈጠረ። በሰው የተፈጠረው social media ም ሰውን አፍርሶ እንደ አዲስ መስራት ጀመረ። ፌስቡክ በአንድ ወቅት ስሜት የሚሰጥ ጥናት አደረገ። በጥናቱ መሰረት በፌስቡክ አጠቃቀም የሰዎችን ስነ ልቦና መረዳት ይቻላል። ያውም react ብቻ በማጥናት ከቅርቦቻችን ሰዎች በላይ ፌስቡክ ያውቀናል። እንዲህ ነው። 10 post ላይ ያለንን reaction በመተንተን ከስራ ባልደረባ በላይ ስለ እኛ ፌስቡክ ይናገራል። በ150 post ኦች ላይ የሰጠናቸው like ኦችን በማየት ደግሞ የቅርብ የሚባሉ ጓደኞቻችን ስለኛ ከሚያውቁት በላይ ፌስቡክ ስለኛ ያውቃል። እጅግ የጠበቀ ግንኙነት ያላቸው ባለትዳሮች ስለ ትዳር አጣማሪያቸው መናገር ከሚችሉት በላይ ፌስቡክ ስለ እነሱ ይናገራል። ይህን ለማድረግ 350 post ኦች ላይ የተሰጡ like ኦች ብቻ ለፌስቡክ በቂ ነው። እጅግ ጥቂት በሚባሉ like ኦች ብቻ ከቅርብ ጓደኛና ቤተሰብ በላይ ፌስቡክ ግለሰቦችን የሚረዳበት ደረጃ ላይ ደርሷል። ተወዳጁ ጸሐፊ ዩቫል ኖህ ሐራሪ Homo Deus በሚል መጽሐፉ አይን ገላጭ ሀሳቦችን አስፍሯል። የአሜሪካ ምርጫ ከመደረጉ በፊት ፌስቡክ ማን እንደሚመርጥ፣ እያንዳንዱ ሰው ማን ፕሬዚደንት እንዲሆን እንደሚፈልግ በዝርዝር ያውቅ ነበር። ይህን ያወቀው የሰዎችን ሚስጥራዊ መረጃ በመበርበር አይደለም፣ ይልቅ ሰዎች ለፖስቶች የሚሰጡትን like በማየት እንጂ። ሰዎች like የሚያደርጉትን በማወቅ የፖለቲካ ዝንባሌያቸው፣ ርዕዮተ ዓለማዊ ምርጫቸው ወዘተ ታውቋል። ይህ ብቻ ሳይሆን ምን አይነት አካሄድ ምርጫቸውን እንደሚያስለውጣቸው ጭምር። ጎግል በ2012 ላይ በእንግሊዝ ምድር የተፈጠረውን ኢንፍሉዌንዛ ከእንግሊዝ ጤና ሚኒስቴር ቀድሞ አውቋል። ዛሬ ላይ አብዮት ከመፈንዳቱ በፊት በማህበራዊ ትስስር ገጾች ይታወቃል። እንዴት ከተባለ ደግሞ ሰዎች የማህበራዊ ሚዲያ አጠቃቀማቸው ስነ ልቦናቸውን፣ ፖለቲካዊ አስተሳሰባቸው፣ ህልማቸውን እና ስጋታቸውን የመግለጽ አቅም አለው። እኔ እንዲህ አምናለሁ። ዝርዝር ድርጊቶቻችን ከዋናው ስነ ልቦናዊ ስሪታችን ይቀዳል። እያንዳንዷ ነጠላ ድርጊታችን ማንነታችንን የመግለጽ ጉልህ አቅም አላት። ዕለታዊ ውሳኔያችን የህይወት ፍልስፍናችንን ያሳያል። የፌስቡክ አጠቃቀማችን ማንነታችንን ይገልጻል። አየሩን የሞላው ወሬ አስተሳሰባችንን ያሰጠዋል። የታሪክ ተመራማሪ፣ ጸሐፊ እና ፈላስፋው ሐራሪ ማህበራዊ ትስስር ገጾች የሰዎችን ማንነት ከመግለጽ አልፎ ሰዎችን ወደ መግራትና ወደ አንድ አቅጣጫ ወደ መምራት አድገዋል ይላል። ቲክቶክ ላይ በሚጫን የድመት ቪዲዮ፣ ፌስቡክ ላይ በሚፖሰት አጭር ጽሑፍ፣ በዩቲዩብ በሚጫን አዝናኝ ምስል ማንነታችን ገሃድ ይወጣል። ፈገግ እያልን ሚስጥራችንን እንገብራለን። ይህ ብቻ አይደለም። ቴክኖሎጂ ሁለት አስፈላጊ ነገሮችን እየነጠቀን ነው። አሁን እና እዚህ በቴክኖሎጂ ተጽዕኖ የተነጠቅናቸው ናቸው። የፌስቡክ ማህበረሰብ የተገነባው ከፌስ